الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، ዘጠነኛው ሙሐደራ ምን ይላል? الآيات المحكمات والمتشابهات፣ የሙሕከማትና የሙተሻቢሃት አንቀጾች። እንደሚታወቀው የቁርአን አንቀጾች ሁለት አይነት ናቸው፣ ሙሕከማትና ሙተሻቢሃት። ኢንሻአላህ በዛሬው ደርሳችን በዛሬው ሙሐደራችን ስለዚህ የምናይ ይሆናል። አላሁ ተዓላ በቁርአን ምን አለ? هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات። አላህ ለነቢዩ ምን አላቸው? هو الذي أنزل عليك الكتاب፣ እርሱ ነው ኪታብን ያወረደልህ፣ ቁርአንን ያወረደልህ። منه آيات محكمات፣ አላህ ለነቢዩ እርሱ ነው ቁርአን ያወረደልህ አላቸው። አላህ ራሱ ማለት ነው። ቁርአን ደግሞ አያት ሙሕከማት የሚባሉ አንቀጾች አሉ። ሁነ ኡሙል ኪታብ፣ እነሱ ደግሞ የቁርአን የኪታብ ኡም እናቶች ናቸው አለ አላህ በቁርአን። ወኡኸሩ ሙተሻቢሃት፣ ሌሎች ደግሞ ሙተሻቢሃት ናቸው። አላህ በዚህ አንቀጽ ሙተሻቢሃትና ሙሕከማ የሚባሉ አንቀጾች እንዳሉ እየገለጸ ነው። ሱረት አል ዕምራን ላይ ነው ይሄ የተገለጸው። አላህ ሲቀጥል ምን አለ? فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። فأما الذين في قلوبهم زيغ፣ እነዛ በቀልባቸው በልባቸው ጥመት ያለባቸው ሰዎች ግን فيتبعون ما تشابه منه ሙተሻቢህ የሆነውን ይከታተላሉ። ለምንድን ነው የሚከታተሉ አለ አላህ በቁርአን? ابتغاء الفتنة ፊትናን ለማምጣት ፈልገው፣ وابتغاء تأويله እንደዚሁም ደግሞ ከመንገድ የሚያርቅ የሆነውን ከመንገድ የሚያስት የሆነውን ተእዊል ፈልገው። ተእዊል ሲያደርጉ እንኳን በትክክል ሳይሆን አጣመው ነው ተእዊል አድርገው ለሰዎች እንትን የሚሉ የሚያስረዱ። እነዛ በልባቸው ላይ ጥመት ያለባቸው ሰዎች ሓላቸው እንደዚህ ነው አለ አላህ በቁርአን እያወገዛቸው ነው። ከዚያ ምን አለ? ወማ ያዕለሙ ተእዊለሁ ኢላላህ والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። الله وما يعلم تأويله إلا الله አለ። ቃፍ አለች ላይ ማቆሚያ ናት። ከአላህ ውጭ ተእዊልን የሚያውቅ የለም። ማቆሚያ ቃፍ አለች። እዚህ ላይ አንድ ሰው አቁሞ ከቀራ ከአላህ ውጭ ተእዊልን የሚያውቅ የለም የሚለውን ትርጉም ይይዛል። ይህም ማለት ምን ማለት ነው? የቅያማ ቀንን ይመስል ደጃል መቼ እንደሚወጣ ይህን ከአላህ ውጭ ተእዊሉን ማንም የሚያውቀው የለም። አላህ ነቢያችን እንዳስተማሩ ተእዊሉን አላህ ብቻ ነው የሚያውቀው። ይህ ቁርአን አንቀጽ በዚህ ብቻ አይደለም የሚቀረው፣ ኢነማ ሌላ ሁለት አይነት አቀራር አለ። ከነቢያችን ሰለላሁ ዐለይሂ ወሰለም ብዙ አይነት ቅራአቶች መጥተዋል፣ በሰሒህ የተዘገበ ማለት ነው። ቃፍን ተጠቅመን ካቆምን እዚህ ላይ ተእዊልን ከአላህ ውጭ የሚያውቀው የለም፣ በእውቀት ስር የሰደዱት በአላህ አላህ ባለው እናምናለን ብለው ለአላህ እጅ ይሰጣሉ ነው። አማ ቃፍን ሳናቆም እንዲሁ ቀጥለን የምንቀራ ከሆነ በሁለቱም መቅራት ስለሚቻል ወማ ያዕለሙ ተእዊለሁ ኢላላሁ ወራሲኹነ ፊል ዒልም ብለን ከቀራ ከአላህና በእውቀት ስር ከሰደዱት ሰዎች ውጭ ተእዊልን የሚያውቀው የለም የሚለውን ትርጉም ይሰጠናል። እዚህ ላይ ደግሞ አያቱል ሙተሻቢሃት አርረሕማኑ ዐለል ዐርሽ እስተዋ ኢለይሂ የሰዓዱ ልከሊሙ ጠይብ እነዚህ የመሳሰሉ አንቀጾች እነዚህ አላህና በእውቀት ስር የሰደዱ ሰዎች ብቻ ናቸው ተእዊላቸውን የሚያውቁ። በዚህ መልኩ አላህ ለሙተሻቢሃዎች ተእዊል እንደሚያስፈልጋቸው ገለጸ። አላየሃል ዋናው ሙራዱ ሁሉንም በዝርዝር ስለምንመጣበት በየነት هذه الآية ይቺ አንቀጽ ግልጽ አርጋልናለች أن القرآن فيه آيات محكمات وآيات متشابهات። ቁርአን ሙተሻቢሃትና ሙሕከማት የሚባሉ አናቅጾች እንዳሉ ግልጽ ሆነልን። አልአያቱ ልሙሕከማት፣ አያቱ ልሙሕከማት ብሎ ማለት ምን ማለት ነው? هي እሷ አያቱ ልሙሕከማት ብሎ ማለት ما لا يحتمل من التأويل ተእዊልን አትቀበልም።
بحسب وضع اللغة በቋንቋ ደረጃ ስትታይ ተእዊልን አትቀበልም። ምክንያቱም ليس لها إلا وجها واحدا አንድ ትርጉም እንጂ ሌላ የላትም። ግልጽ ነው፣ ትርጉሟ ግልጽ የሆነ ዋضح ነው። أو ما عرف ግልጽ የታወቀ ነው። بوضوح المعنى ማዕናው ትርጉሙ የአንቀጹ ትርጉም المراد የተፈለገው ነገር ከዚህ አንቀጽ የተፈለገው ነገር ምንድን ነው የሚለው በግልጽ የታወቀ يعني አሻሚ ቃል የሌለው ግልጽና ግልጽ የሆነ كقوله تعالى ለምሳሌ አላህ በቁርአን ምን አለ? ليس كمثله شيء አላህ ምንንም ነገር አይመስልም አለ። ከዚህ ውጭ ሌላ ትርጉም የለውም፣ አለቀ። ይህች አንቀጽ አላህ ምንንም እንደማይመስል ብቻ ነው የምትገልጽልን። አሻሚ ቃል የላትም። ሌላ በውስጧ ሰዎች ላይ ውዥንብር የሚፈጥር ነገር የለም። ግልጽና ግልጽ ናት። ይህች ሙሕከማ ትባላለች። فإن المراد منها የዚች ሙራድ የዚች አንቀጽ ሙራድ واضح ግልጽ ነው። وهو نفي المثل عن الله ይህም የተፈለገው ነገር ምንድን ነው? አላህ አምሳያ የለውም የሚለውን ነው። እንደገና አላህ በቁርአን ምን አለ? ولم يكن له كفوا أحد አንድም ብጤ አምሳያ የለውም። ይህም ግልጽ ነው፣ ዋضح ነው። ሌላ የሚያስፈልገው ነገር የለም። ለምሳሌ قل هو الله أحد በል አላህ አንድ ነው፣ ግልጽ ነው። الله الصمد አላህ ሰመድ ነው። ያኒ ወደ ውስጥ አሻሚ ቃል የለም፣ ሰዎችን አያደናግራቸውም። ይህ ነገር ግልጽና ግልጽ የሆነ አንቀጽ ማለት ነው። ሰዎችም እምነታቸውን እንደ መሰረት አድርገው የሚይዙባቸው ሙሕከማት አንቀጾችን ነው። ሙሕከማ የሆኑ አንቀጾችን ነው። አላ ይሓል ሙሕከማ ይህ ሲሆን ወአማ አልአያት አልሙተሻቢሃት አው አልሙተሻቢሃ አያት አልሙተሻቢህ የሚባለው ግን فهي التي دلالتها على المراد غير واضحة በተፈለገው ነገር ላይ ማስረጃነቷ غير واضح ግልጽ አይደለችም። ተራ ሰው ግልጽ አይሆንለትም። ስለሰማ ብቻ ይህች አንቀጽ የተፈለገባት ነገር ምንድን ነው ብሎ ሊያውቀው አይችልም። أو تحتمل أوجها عديدة ወይም ደግሞ ብዙ ትርጉሞችን የያዘች ናት። ብዙ ትርጉሞች ያሏት ስለሆነች واحتيج إلى النظر ምልከታን ትፈልጋለች። لحملها على الوجه المطابق ሙጣቢቅ በሆነ መልኩ ቁርአንን በሚስማማ መልኩ ለመውሰድ ያክል የዑለማዎችን ምልከታ ትፈልጋለች። ለምሳሌ ከቀውሊህ ተዓላ አልረሕማኑ ዐለ ልዓርሽ እስተዋ። ይህች አንቀጽ ብዙ ትርጉም አላት። እስተዋ ዑለማዎች እንደገለጹት በአረብኛ ቋንቋ 15 እና ከዚያ በላይ ትርጉም አላት። እንዴት ነው ማዕናው የሚወሰደው? የዑለማዎችን ምልከታ ይፈልጋል። እንዲሁ እኛ ተራ ሰዎች መጠን ይሄ ነው መሰለኝ ብለን ልንፈስረው አንችልም። ፈኢነሃ ይህች አንቀጽ አልረሕማኑ ዐለ ልዓርሽ እስተዋ የምትለው አንቀጽ ተሕተሚሉ ሚን ተእዊል ተእዊልን ትቀበላለች። ቢሐሰብ ወضع اللغة العربية በአረብኛ ቋንቋ ደረጃ ተእዊልን ትቀበላለች። ምክንያቱም አውጁሃን ዐዲዳ ለእሷ ምን አላት? ብዙ አይነት ትርጉም አላት። ብዙ አይነት ትርጉም ስላላት واحتيج لمعرفة المعنى المراد منها ከእሷ የተፈለገው ማዕና ትርጉሙን ለማወቅ ደግሞ ምን ያስፈልጋል? إلى نظر أهل العلم የአህሉል ዒልም የዕልም ባለቤቶችን ምልከታ ትፈልጋለች። እንዲህ ተራ ሰው መጡ፣ ጋዜጣ አንባቢ መጡ፣ መጽሐፍ አንባቢ መጡ ሕክም የሚሰጥበት ነገር አይደለም። الذين لهم دراية بالنصوص እነዚህ ደግሞ የዕልም ሰዎች ሲባሉ እውቀት ያላቸው ነው። በኑሱስ በቁርአንና በሐዲስ ወመዓኒሃ እንደዚሁም በቁርአንና በሐዲስ እና በትርጉሞቹ የቁርአንና የሐዲስ ትርጉሞችን ድራያ ያላቸው በዚህ ላይ ያኒ እውቀቱ ያላቸው ሰዎች ናቸው። ወለሁም ዲራየቱን ቢሉገት العرب ይህ ብቻ ደግሞ አይደለም፣ በአረብኛ ቋንቋ በአረብኛ ሉጋም እውቀቱ ያላቸው ሰዎች ናቸው። ፈላ ተኽፋ ዐለይሂም ልመዓኒ እውቀቱ ካላቸው ደግሞ በቁርአንና በአረብኛ ቋንቋ ማዕናው አይደበቅባቸውም። ሊሐምሊሃ ዐለ ልወጅህ ልሙጣቢቅ ሊሐምሊሃ ለመውሰድ ዐለ ልወጅህ ልሙጣቢቅ የሚስማማ አድርገው ለመውሰድ ሊልአየት ልሙሕከማ ሙሕከማ ከሆኑ አንቀጾች ጋር ለምሳሌ አላህ በቁርአን ምን ብሏል? ለይሰ ከሚስሊሂ ሸይ አላህ ምንንም ነገር አይመስልም። እዚህ ጋር እንዴት ነው አስማምተን የምንወስደው ለማለት የእነሱን ምልከታ ይፈልጋል። አረበኛ ቋንቋ መቻል ብቻ አይደለም፣ ላ ኢነማ ዲራያ ቢኑሱስ በቁርአንና በሐዲስም እውቀቱ ያለው መሆን አለበት። ምክንያቱም በአሁኑ ሰዓት ምንም ሳያውቁ መጽሐፍ አንብበው ምንም ዒልም ሳይኖራቸው አረብኛ ቋንቋ ቻል ብለው እንደፈለጉ ቁርአን ያገላብጣሉ። ቁርአንን እንደ ጋዜጣ ያነቡታል። አላህ ይጠብቃል። ሐቂቃው ግን የዑለማዎች ምልከታ ነው የሚፈልገው። ማንም ተራ ሰው መጥቶ ሊፈስር አይችልም። የአላህ ቁርአን መጫወቻ አይደለም። አላ ይሃል ይህ አልረሕማኑ ዐለ ልዐርሽ እስተዋ እና የመሳሰሉ አናቅጾች ምንን ይፈልጋሉ? ተእዊልን ይፈልጋሉ። ያኒ የዑለማዎች ምልከታ ይፈልጋል። እንዲሁ በወስድ ቀጥታ የሚወሰድ ነገር አይደለም።
ለምሳሌ አንድ ሰው አላህ እኮ በቁርአን አልረሕማኑ ዐለል ዐርሽ እስተዋ ብሏል፣ ስለዚህ ከዓርሽ በላይ ነው ብሎ ቀጥታ መውሰድ የለበትም። ላ፣ በቀጥታ አይወሰድም። ተእዊል ያስፈልገዋል። የራሱ የሆነ የአፈሳሰር መንገድ አለው። ወኢላ ቁርአንን እርስ በርስ እናጋጭ ነበር። ለምሳሌ ስንመለከት ምን ይላሉ? ላ የጁዙ አይበቃም፣ ተርኩ መተው፣ ተእዊል አልአያት አልሙተሻቢሃት፣ አያት አልሙተሻቢሃት ተእዊላቸውን መተው አይበቃም። ያለ ተእዊል ዝም ብሎ እንደ መሰለን አድርገን መውሰድ አንችልም። አለቲ ዩሂሙ ዛሂሩሃ፣ አያቱ ሙተሻቢሃ ብሎ ማለት ደግሞ ዛሂሯ ግልጿ ምን ያስመስላል? ኒስበተ ማስጠጋትን ያስመስልልናል። ማ ላ የሊቁ ቢላሂ ኢለይህ፣ በአላህ የማያመችን ነገር ወደ እሱ እንድናስጠጋ ያደርግ ያኒ ያስመስላል። በወህማችን ላይ ይህን ነገር ያመጣል። ወልሐምሉ ዐለ ዛሂር፣ እንደዚሁም በዛሂሩ እንድንወስድ ያደርገናል። ስለዚህ በዛሂሩ መውሰድና በወህማችን እንደመጣልን እንደፈለግን መፈሰር አንችልም፣ አይበቃም፣ ሐራም ነው፣ ክልክል ነው። ሊአነሁ ምክንያቱም እንደፈለግን የምንፈስረው ከሆነ፣ እንደፈለግን የምንወስደው ከሆነ፣ እንደመሰለን የምንተረጉመው ከሆነ የልዘሙ ሚን ዛሊከ ምን ያስይዛል? የዚህን ጊዜ ምን ይመጣል? ضرب الቁርአን፣ ቁርአን መመታታት ይመጣል። የቁርአን ግጭት ይመጣል። بعضه ببعض፣ ከፊል በከፊሉ ቁርአን እርስ በራሱ ይጋጫል በዛሂሩ ከወሰደ። ወዛሊከ ለምሳሌ ይህንን እንደ ምሳሌ ስንወስድም እንዴት ነው ቁርአን የሚጋጨው በዛሂሩ ከተወሰደ የሚለውን ከወሰድን አላህ በቁርአን ምን አለ? አልረሕማኑ ዐለል ዐርሽ እስተዋ። ይህ አንቀጽ ዛሂሩ እንዲሁ ሰውየው ምንም ሳይቀራ እንደ መሰለኝ እስኪ ልውሰደው ብሎ ካየው አላህ ከዓርሽ በላይ ነው ብሎ ሊፈስረው ነው። እንደገና አላህ በቁርአን ምን አለ? ኢለይህ የስዓዱ ልከሊሙ ጠይብ፣ ወደሱ ወደ ሰማይ አላህ ሰማይ ላይ ነውና ወደ ሰማይ ጥሩ ጥሩ ነገሮች ይወጣሉ የሚለውን ያስይዛል። የዚህን ጊዜ ሁለቱ አንቀጽ ተሐዩዙላህ ፊ ጂሃቲ ፈውቅ፣ አላህ በላይኛው አቅጣጫ የሰፈረ በላይኛው አቅጣጫ የት አቅጣጫ ነው የሚለውን ትርጉም ያስይዛሉ። ከዚያም ደግሞ ሌሎች አንቀጾችን ስንመለከት ወዛሂሩ ቀውሊሂ ተዓላ፣ ያ አላህ ተዓላ በሌላ አንቀጽ ምን አለ? ወሊላሂ አልመሽሪቁ ወልመግሪብ ፈአይነማ ትወሉ ፈተመ ወጅሁ ላህ። ይህንን ዛሂሩን ከወሰድነው ወዴትም በዞራችሁ ብትዞሩ የአላህን ፊት ታገኙታላችሁ የሚል ነው ዛሂሩ። በምስራቅ ብትዞር፣ በደቡብ ብትዞር፣ በሰሜን፣ በምዕራብ፣ በሁሉም ብትዞር የአላህን ፊት ታገኙታላችሁ የሚለው ነው የሚያስይዘን። እንደገና አላህ በቁርአን ምን አለ? في حق إبراهيم لما ذهب إلى فلسطين፣ ኢብራሂም ወደ ፍልስጢን በሄዱበት ሰዓት ኢብራሂም ስላሉት አላህ በቁርአን ሲነግረን ምን አለ? وقال إني ذاهب إلى ربي سيهدين፣ ወደ ጌታዬ ልሄድ ነው አሉ። ዛሂሩ ሲታይ አላህ ፍልስጤን ውስጥ የፍልስጤን ነዋሪ ነው የሚለውን ያስይዛል። ልብ በሉ። የመጀመሪያዎቹ አላህ በላይ ነው የሚለውን ያስይዛሉ ዛሂራቸው ከተወሰደ የመጀመሪያ ሁለት አንቀጾች። ሁለተኞቹ ደግሞ አላሁ ተዓላ በታችኛው አቅጣጫ ነው የሚለውን ያስይዛሉ። ስለዚህ የዚህን ጊዜ ምን ተከሰተ? ቁርአን እርስ በርስ መጋጨት ተከሰተ። ቁርአን እርስ በርስ ተጋጨ። فإن حملت هذه الآيات على ظواهرها፣ እነዚህ አናቅጾች በግልጻቸው ከተወሰዱ كان ذلك تناقضا፣ ግጭት ይመጣል፣ ግጭት ይመጣል። ولا يجوز አይበቃም ደግሞ አይቻልም አይሆንም ደግሞ وقوع التناقض ግጭት መከሰቱ አይሆንም። في القرآن ቁርአን ላይ ግጭት አይከሰትም መቼም። ቁርአን እርስ በርሱ የተስማማ እንጂ እርስ በርሱ ተደጋግፎ የሚሄድ እንጂ እርስ በርሱ እየተጋጨ የሚሄድ ኪታብ አይደለም። ቁርአን አላህ በዚህ ጠብቆታል። ምክንያቱም አላህ በቁርአን ምን አለ? أفلا يتدبرون القرآن لو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአን ከአላህ ውጭ የመጣ ቢሆን ኑሮ፣ ቁርአን ከአላህ ነው የመጣልን፣ ግን ከአላህ ውጭ የመጣ ቢሆን ኑሮ لوجدوا فيه ያገኙበት ነበር ቁርአን ውስጥ اختلافا መለያየትን፣ ግጭትን፣ كثيرا በጣም ብዙ የሆነ ግጭት ያገኙበት ነበር ቁርአንን ማለት ነው። ቁርአን ግጭት ይገኝበት ነበረ ከአላህ ውጭ የመጣ ቢሆን ኑሮ። ግን ከማን ነው የመጣው? ከአላህ ነው የመጣው። ስለዚህ ዛሂረን መውሰድ አንችልም። ስለዚህ ዑለማዎች ምን አሉ? ፈወጀበ ግዴታ ሆናል ተርኩ ልአኽዚ ተርኩ መተው አልአኽዚ መውሰድን መተው ቢዘዋሂር ሀዚህ ልአያት የእነዚህ አናቅጽ ትርጉሞችን በግልጻቸው መውሰድ መተው ግዴታ ነው። በግልጽ መውሰድ አይቻልም። እንደ መሰለው መፈሰር አይቻልም። እንደፈለገው መናገር አይቻልም። والرجوع إلى الآيات المحكمة የቁርአን እናት፣ የቁርአን መሰረት፣ የዓቂዳ መሰረት ወደ ሆነችው ወደ ሙሕከማ መመለስ አለብን። ዛሂር ወስደን አንድ ጊዜ አላህ በሰማይ ነው፣ አንዴ ከዓርሽ በላይ ነው፣ አንዴ ምድር ላይ ነው ከማለት ይልቅ ወደ ለይሰ ከሚስሊሂ ሸይ እንመለሳለን። አላህ ምንም ነገር አልመስልም አለ አይደል? በላይ ነው ከተባለ ፍጡራን መሰለ፣ በታች ነው ከተባለ ፍጡራን መሰለ። ስለዚህ አላህ ምንም ነገር አልመስልም ስላለ በሚስማማ መልኩ ይህን አንቀጽ አስማምተን እንፈስረዋለን። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ስለሆነ፣ በፍጡራን ባህሪያት የሚገለጽ ጌታ ስላልሆነ፣ አላሁ ለይሰ ከሚስሊሂ ሸይ፣ አላህ ፍጡራንን በጭራሽ አይመስልም። ወለም የኩን ለሁ ኩፉወን አሐድ። ይህ የሙስሊሞች እምነት ነው። የሙስሊሞች እምነት ጥርት ያለ እንደሆነና የሙስሊሞች እምነት እውነተኛ እንደሆነ ያመላክታል። የሌሎችን እምነት ከተመለከትን ነሳራም ይሁን አይሁዳ፣ ማንኛውም አህሉ ሑሉልም ሆነ አልኢቲሓዶች ሁሉም አላህን በፍጡራን ያመሳስላሉ። ሱብሓነላህ። ከፊሉ አላህ ከዓርሽ በላይ ነው ይላል። አይሁዳዎችን ከተመለከትን ከዓርሽ በላይ ተንጋሎ ነው ይላሉ። ወሃቢያዎችን ከተመለከትን ተቀምጦ ነው፣ አንዳንዶች ደግሞ በላይ ነው ይላሉ። ከእነሱ መካከል ሰማይ ላይ ነው የሚል አለ። ነሳራዎችን ከተመለከትን ሰማይ ላይ ነው ይላሉ። ሁሎችን ከተመለከትን በዚች ምድር ላይ ሐል የሆነ በየቦታው ያለ ነው ይላሉ። ኢቲሓዶችን ከተመለከትን ይህች ዓለም ራሷ አላህ ናት ይላሉ። ጣዖት አምላኪያንን ከተመለከትን ጣዖት እንደምታውቀው ድንጋይ ከእንጨት ተጠርቦ ነው፣ እኛን የሚመስል ነገር ነው። ይሄን ነው የሚያመልኩ። እንደዚሁም ደግሞ እሳት የሚገዙት መጁሶችንም ስንመለከት እንደዚሁ እሳት እኛን የሚመስል ነገር ነው፣ ፍጡር ነው፣ እኛ የምናጠፈው ነገር ነው፣ እኛ የምናቀጣጥለው ነገር ነው። ሁሉም አምሳያ አለው፣ ሁሉም ደካማ ነው። ሌሎችን እምነት ካየን አማ የእስልምና እምነት ምንድን ነው? አላሁ ለይሰ ከሚስሊሂ ሸይ፣ አላህ ምንም ነገር አይመስልም። አላህ እንደ ሰዎች ደካማ አይደለም። አላህ እንደ እንስሶች ደካማ አይደለም። አላህ እንስሶችን አይመስልም። የሰው ልጆችን አይመስልም። አላህ በራሪዎችን አይመስልም። አላህ ሰማያት ምድርን አይመስልም። አላህ በላይ ነው ያለ፣ በታች ነው ያለ፣ በቀኝ ነው፣ በግራ ነው፣ በፊት ነው፣ በኋላ ነው አይባልም። አላሁ ተዓላ እኛም ፈጥሯል፣ እኛም በጭራሽ አይመስልም። አላህ እኛም ቢመስል ኑሮ እኛን ሊፈጥር አይችልም ነበር። ሱብሓነላህ። ከሰዎች መካከል ፀሐይን የሚያመልኩ አሉ። እንዴት ነው ፀሐይን ጌታ ብለው የሚያመልኳት? ፀሐይ እኮ እንደምታውቁት ጥቅም ቢኖራትም ፈጣሪ ግን አይደለችም። የቂያማ ቀን ጀሃነም የምትገባ ናት። የቂያማ ቀን እሳት የምትወረወር ናት። ፀሐይ እንደምታውቁት ደካማ ናት፣ የመፍጠር ችሎታ የላትም። እኛን ልትፈጥር አትችልም። እኛን ትመስላለች። ሌሎች እምነት በሙሉ ከተመለከትን ሁሉም ፈጣሪ ፈጣሪ የሚሉትን ጌቶቻችን አማልክቶቻችን የሚሏቸውን ራሳቸው ጋር ሲያመሳስሉ ታገኟቸዋላችሁ። ከነሱ ፈላጊ ከጃይ ደካማ አድርገው ሲያዩዋቸው ታያቸዋላችሁ። ጌታችን አምላካችን ፈጣሪያችን ነው ብለው ተሸክሞት ይሄዳሉ። አላህ ይጠብቀን። ፈጣሪያችን ናት ብለው አላህ ይጠብቀን። መጁሶችን ይመስል እሳት የሚገዙ እነሱ ፈጣሪያችን ነው ብለው እሳትን ይገዙታል። ግን የሚጠፋ ነገር ነው፣ በውሃ የሚጠፋ ነገር ነው። ሱብሓነላህ። ሑሉሎችም እንደዚሁ እኔ እኮ አላህ ነኝ የሚሉ ከኢቲሓዶች መካከል፣ ሑሉሎች ደግሞ በየቦታው አላህ አለ ይላሉ። አላህ ይጠብቀን። ምን አይነት እምነት ነው? ይህ ሁሉ የአህሉ ዶላል እምነት ነው። የሙስሊሞች እምነትን እስኪ እንመልከት። አያችሁ፣ የሙስሊሞች እምነት ሐቅ እንደሆነ በዚህ እንረዳለን። የሙስሊሞች እምነት ሰሒህ እንደሆነ በዚህ እንረዳለን። የሙስሊሞች እምነት ለየት የሚያደርገው ይህ ነው። ቁል ሁወ አላሁ አሐድ አላቸው ነቢዩ አላህ በላቸው፣ አላህ አንድ ነው። ሌሎች እኮ የሚከፋፈል ነው ጌታቸው፣ አካል ነው ጌታቸው። አላህ ግን መቆራረጥ መከፋፈል የማያመችበት ብቸኛና አጋር የሌለው ጌታ አላሁ ሶመድ። አላህ ደግሞ ሶመድ ነው፣ የሁሉ መጠጊያ። እኛ ከእርሱ እንከጅላለን እንጂ እርሱ የጠርፈት ዓይን የዓይን ጨረፍታ ታክል እንኳን ከኛ አይከጅልም። ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። የጌታ ልጅ የጌታ አባት ሲባባሉ አላህ ግን አልወለደም አልተወለደም። እንዴት ነው የሚወልደው? እንዴት ነው የሚወለደው? ወለም የኩን ለሁ ኩፉወን አሐድ፣ አንድም ብጤ አምሳያ የለውም። ጅኖችን አይመስልም፣ ሰዎችን አይመስልም፣ አጋንንትን አይመስልም፣ እንስሳን አይመስልም። አላሁ ተዓላ ለይሰ ከሚስሊሂ ሸይ። ምን አይነት ዓቂዳ ጥርት ያለ! ለዚያ ነው አላህ በቁርአን ፈላ ተድሪቡ ሊላሂ ልአምሳል ያለው፣ ለአላህ አምሳያን አታድርጉለት። ሀል ተዕለሙ ለሁ ሰሚያ፣ አምሳያን ታውቁለታላችሁ ወይ? አላህ አምሳያ የለውም። ወሊላሂ ልመሰሉ ልአዕላ፣ አላህ የሌሎችን ወስፍ ባህሪያት የማይመስል ባህሪ ያለው። ለይሰ ከሚስሊሂ ሸይ ወለም የኩን ለሁ ኩፉወን አሐድ። ተመልከታችሁን የኮተል ኢማን፣ አላሁ ተዓላ ፍጡራንን በጭራሽ አይመስልም። አላሁ ተዓላ በፍጡራን ባህሪያት በጭራሽ አይገለጽም። አላህ ያለ ቦታ ያለ አቅጣጫ ፍጡራንን ያለ መምሰል ያለ ጌታ ነው። الله موجود بلا مكان، الله ليس كمثله شيء። ይህ ነው ነቢያችን እስልምናችን ያስተማረን ሃይማኖት እንጂ እስልምናችን ያመጣው ዒልም እንጂ ከዓርሽ በላይ ነው የሚለው አይደለም። የይሁዳዎች እምነት አይደለም እስልምናችን፣ ወይም የነሳራዎች ከነሳራዎች የተቀዳ እምነት አይደለም እስልምናችን፣ ወይም ደግሞ ከኢቲሓዶች ከሑሉሎች ከፀሐይ አምላኪያኖች የተቀዳ እምነት አይደለም። እስልምናችን አላህ በቁርአን እንዳለው إن الدين عند الله الإسلام። አላህ የሚወደው ሃይማኖት ትክክለኛ ሃይማኖት ምንድን ነው? እስልምና ነው። الحمد لله على نعمة الإسلام። አላህ እስልምና ለሰጠን የላቀ ምስጋና ይገባው። አላህ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።